ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይና በምድር በባህርና በውቅያኖስ ምስጋና ይግባውና በቅድስና መንግስቱ ንጹሕ በሚሆን አኗኗር በልዕልና ከፍ ያለ፣ ያለ ጥፋት ለዘላለም በሚኖር፣ በአካላት ሶስት፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ አንድ አምላክ በሚሆን፣ እንዲሁም ከአንስተ ዓለም ተመርጣ ንጽሕት ቅድስት ብጽዕት በተባለች በእመ አምላክ በወላዲተ አምላክ ስም እንደምን ሰነበታችሁ? ዛሬ አምላካችን ቅዱስ እግዚአብሔር በፈቀደ መጠን የምንነጋገረው በሕፃናት አስተዳደግ ትምህርት ዙሪያ ነው። እንግዲህ እንደ አንድ ኦርቶዶክሳዊ ቤተ ክርስቲያን ቤተሰብ የሕፃናት አስተዳደግ ምን መምሰል አለበት? ሕፃናት በቤተ ክርስቲያን ውስጥ እንዴት ማደግ አለባቸው? እንዴት ሊያድጉ ይገባል? እና ሕፃናት ሲያድጉ ወላጅ ልናውቃቸው፣ እንደ ወላጅ ልናውቃቸው የሚገቡ ነገሮች ምን ሊሆኑ ይገባል? መጪውንስ የክረምት ወቅትን በማስመልከት ምን አይነት ዝግጅት ማድረግ ይጠበቅብናል? የሚሉ መሰረታዊ ነገሮችን እንደ እግዚአብሔር ፈቃድ ለመነጋገር ጥረት እናደርጋለን። እንግዲህ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ ሕፃናትን ስናሳድግ በእግዚአብሔር ፈቃድና በእግዚአብሔር ውስጥ እንደሆነ ሁላችንም እናውቃለን። መረሳት የሌለባቸው ሶስት ተመጋጋቢ ነገሮች እርስ በርስ pillar ሲሆኑ ሶስት መሰረታዊ ነገሮች አሉ። ይኸውም ቤተ ክርስቲያን አንደኛዋ ነች። ሁለተኛው ቤት ነው። ሶስተኛ ደግሞ ትምህርት ቤት ነው። እነዚህ ሶስቱ ነገሮች የማይነጣጠሉ ተመጋጋቢ ነገሮች መሆናቸውን ማስተዋል ይገባል። እንግዲህ ሕፃናትን የማስተማር ዓላማው ሕፃናትን ስናስተምር ስናሳድግ በተለይ በቤተ ክርስቲያን ውስጥ ሕፃናትን የማስተማር ዋና ዓላማ ቅዱሳንን ማስነሳትና ቅዱሳንን ማፍራት ነው። ይኸውም እንደነ ቅዱስ ቄርሎስ፣ እንደነ አናንያ፣ አዛርያ፣ ሚሳኤል ያሉ፣ እንደነ አቡነ ተክለ ሃይማኖት ያሉ ትልልቅ ሕፃናት በቤተ ክርስቲያን ውስጥ አድገዋል። ለወግ ለማዕረግ በቅተዋል። ቤተ ክርስቲያንንም ታድገዋል ማለት ነው። የትምህርት መሰረቶች የምንላቸው ቤተ ክርስቲያን አንደኛዋ ነች። ሁለተኛው ቤት ነው። ሶስተኛው ደግሞ ትምህርት ቤት ነው ማለት ነው። ቅዱስ ዮሐንስ አፈወርቅ የሕፃናትን አስተዳደግ በተመለከተ ሕፃናትን የማስተማር ዋና ዓላማው የጽድቅ ሕይወትን እንዲኖሩ ምሳሌ ማድረግ ነው ብሏል። እነዚህን ሶስት ነገሮች መሰረት አድርገን ነው የቤተክርስቲያን ትምህርት ውስጥ ሕፃናት እንዲያድጉ የምናደርገው ማለት ነው። በነገራችን ላይ የ secular world ኡ ወይም ደግሞ የ academic ትምህርት ጥቅም ባህልን፣ እሴትን እንዲሁም አካባቢን እንዲያውቁ ማድረግ ነው መሰረታዊ ነገሩ። ራእዩም ደግሞ ልጆችን እስከ እውቀት በእውቀት አሳድጎ አስተምሮ አስመርቆ ገንዘብ እንዲያገኙና ወደ ስራ እንዲሰማሩ ራሳቸውን እንዲችሉ ማድረግ ነው። ነገር ግን ክርስትና ከዚህ በዘለለ ሁኔታ ዓለምን የተሻገረ እውነትና ዓለምን የተሻገረ እይታ ነው ያለው። እንግዲህ ትምህርት ቤት ልጆቻችን ያሳደግንበትን ቦታ፣ መንፈሳዊ ትምህርት ቤት ደግሞ እንድንቀጥል በዚያ መቀጠል እንድንችል ያደርገናል ማለት ነው። ትልቁ ልዩነት ያለው ሶስቱን ነገሮች ያለመረዳት ነው። ሶስቱ ነገሮች እርስ በርስ ተመጋጋቢ ስለሆኑ ቤተ ክርስቲያን አለች፣ ቤት አለ፣ እንዲሁም ደግሞ ትምህርት ቤት አለ ማለት ነው። የሴኩላሩ ወይም ደግሞ የአካዳሚክ ትምህርቱ ብዙ ጊዜ ተማሪዎች ለትምህርቱ ያላቸው እይታ ከኛ ቤት ከራሳችንም ሊጀምር ይችላል። ቤተ ክርስቲያን የድሮ የቆየች ጥንታዊ፣ ትምህርቱም የቆየን ጥንታዊ አድርገን የማሰብና አዲሱን academic የ secular ትምህርቱን ደግሞ በጣም ዘመናዊና ከዚህኛው ከቤተ ክርስቲያን ትምህርቱ የተሻለ አይነት እይታ አለን። ይሄ የተጣመመ እይታ ነው። በነገራችን ላይ የቤተ ክርስቲያን ትምህርት ሁሉን የሚገዛና ለሁሉም ነገር ለቤትም ለትምህርት ቤትም መሰረት ነው። ቤተ ክርስቲያን የነዚህ ሁሉ መሰረት ነች ማለት ነው። ያ የድሮውን የመጥላትና secular ኡን የመውደድ በልጆቻችን ውስጥ ተጋብቶብናል እያልን ነው። ለምሳሌ ያክል ብናነሳ በድሮ ትምህርት ውስጥ ብለን የምናስበው የቤተክርስቲያን ትምህርት፣ የድሮ ብለን የምናስበው የቤተክርስቲያን ትምህርት እውነታን ነው የሚያስተላልፈው፣ ስለ እውነት ነው የሚናገረው። የአሁኑ የ secular ና academic ትምህርት ግን እውነትን የሚመለከትበት መንገድ እውነት እንደየአገባቡ ብዙ ትርጉም አላት፣ በጣም subjective ነው ብሎ ያስተምራል። ለቅዱሳን በዓላት ቅዱሳን በዓላትን እናክብር፣ ቅዱሳን በዓላትን ማክበር አለብን ብለን ነው ቤተክርስቲያን ውስጥ የምናስተምረው። በ academic ወይም በ secular ኡ ዓለም ግን ሁሉም ነገር ይቀነስ በዛ የሚል እይታና አመለካከት ነው ያለው። ስለዚህ የተጋጩ እርስ በርስ ያልተያያዙ ነገሮች በውስጡ እናገኝበታለን ማለት ነው። እና ክርስቲያን እነዚህ ነገሮች የማስታረቅ ስራ ነው የምትሰራው። ኦርቶዶክሳዊ የልጅነት አስተዳደግ እነዚህ ሶስት መሰረታዊ ነገሮችን ያገናዘበ ነው የሚሆነው። ማዕከሉ እግዚአብሔር ነው፣ ማዕከሏ ቤተ ክርስቲያን ነች እያለን ነው ማለት ነው። ብዙ ጊዜ ውጤቶች ልጆቻችን በጣም ውጤታማ እንዲሆኑ እንፈልጋለን። ምን ላይ ነው ውጤታማ እንዲሆኑ የምንፈልገው የሚለውን ነገር የማወቅ ችግር ግን አለብን። በ secular ትምህርቱ፣ በ academic ትምህርቱ በጣም ውጤታማ ጎበዝ ተማሪዎች እንዲሆኑ እንደምንፈልግ ሁሉ በመንፈሳዊ ትምህርትም እንደዚሁ በጽድቅ ስራ እንዲያድጉ፣ መልካም በማድረግ ሰዎችን እንዲረጉ፣ በጎ አመለካከት እንዲኖሯቸው፣ ትክክለኛ የክርስቶስ አገልጋይ እንዲሆኑ መፍቀድና ይሄንንም ማስተማር ይኖርብናል። እንግዲህ የህፃናት ነፍስ በውስጡ ሶስት መሰረታዊ ነገሮችን ማሟላት ወይም ደግሞ በሶስት ነገሮች መታነጽ አለበት። የመጀመሪያው ነፍሳቸው በአእምሮ ማደግ አለበት። ነፍሳቸው በፈቃደ እግዚአብሔር ማደግ አለበት። ነፍሳቸው በንጹህ ልቦና ማደግ አለበት። ምን ማለት ነው? በአእምሮ ስንል እንግዲህ አእምሯቸው የቅዱሳን አበውን ትምህርት፣ ታሪክ፣ ገድል ባላቸው ጊዜና ሁኔታ ሁሉ የአረጋውያንን ምክርና ተግሳጽ እየሰሙ ማደግ አለበት። ይህ ነፍሳቸውን ቀና በጎ አስተሳሰብ እንዲኖራት ነው የሚያደርገው ማለት ነው። እና አዛኝ፣ ደግ፣ ሩህሩህ ልጆች የምንፈልግ ከሆነ አእምሯቸው በመንፈሳዊ ትምህርት የታነጸ እንዲሆን ያስፈልጋል። ነፍሳቸው ከዛም ባለፈ ደግሞ በፈቃደ እግዚአብሔር ላይ በፈቃደ እግዚአብሔር የተገዛች ነፍስን ማለማመድ ይኖርብናል። የህፃናትን ነፍስ በዚህ ደረጃ ነው የምናለማመደው። ለቤተ ክርስቲያን ሕግ እንዲገዙ መምከር፣ ህሊናቸው መልካም ነገር እንዲያስብ ስለሚያደርጋቸው ማለት ነው። እና ካልሆነ እንደዚህ አይነት ነገሮችን እግዚአብሔርን የማይፈሩ፣ ፈቃደ እግዚአብሔርን ለፈቃደ እግዚአብሔር የማይገዙ ልጆች አድርገን ካላሳደግናቸው፣ ነፍሳቸው ውስጥ ይሄንን ካላሰረጽን ልጆች እምቢተኞች፣ ስርዓት አልበኞችና በጥባጮች ነው የሚሆኑት። በዚህ ውስጥ ለሀገርም ለወገንም ለአካባቢም ጠንክ ነው የሚሆኑት ማለት ነው። ሌላው በንጹህ ልቦና መመራት እንዲችሉ ንጹህ ልቦና እንዲኖራቸው ጥረት ማድረግ አለብን። እንግዲህ ለዚህም ደግሞ ቤተክርስቲያን በአካል በመሳተፍ፣ ቤት ውስጥ የቤት የጸሎት ፕሮግራም እንዲኖር በማድረግ፣ የቤተ ክርስቲያኑን መስቀሉን፣ የቤተ ክርስቲያኑን ዕጣኑን፣ ስዕላቱን በማቅረብ እነዚህ ነገሮች በአካል እንዲያገኟቸው እንዲነኳቸው ማድረግ ይኖርብናል ማለት ነው። ይሄ የአካል ቅርርብ እንዲኖራቸው ማድረጋችን ከእግዚአብሔር ጋር ያላቸውን ግንኙነት ከፍ እንዲል ነው የሚያደርገው ማለት ነው። እና እነዚህ ነገሮች መሰረት ያደረገ ነው መሆን ያለበት። እንግዲህ ሕፃናት እና ስነልቦናዊ እድገታቸው ከዚህ አንጻር ደግሞ የሚታዩ እንደ ወላጅ ልናውቃቸው የሚገቡ ነገሮች ይኖራሉ። ሕፃናት ስነልቦናዊ እውቀት በስነልቦናዊ የሕፃናትን ስነልቦናዊ እድገታቸውን ማየት ይኖርብናል ማለት ነው። እንግዲህ በስነልቦና ትምህርት ውስጥ የህፃናትን የ cognitive development ወይም ደግሞ የአስተሳሰብ እድገታቸውን በማጥናት እውቅና ያተረፉ ብዙ የስነልቦና ባለሙያዎች ቢሆኑም ከነዚህ ግን በጣም ተጠቃሽ የሚሆነው ስዊድናዊው ጄን ፔጅ ነው። ጆን ፔጅ በጣም ታዋቂ የሆነለትን የህፃናትን የእድገት ደረጃ የ cognitive development የአስተሳሰብ እድገታቸውን የሚለካ ብዙ አይነት ስራዎችን አጥንቷል ማለት ነው። በሶስት መንገድ ነው የሚከፍለው። የመጀመሪያው ትምህርት ቤት ያልጀመሩ ህፃናት ብሎ የሚያስቀምጠው አለ። ሁለተኛ ትምህርት ቤት የጀመሩ ህፃናትና ሶስተኛው ደግሞ ታዳጊዎች ብሎ ያስቀምጣቸዋል ማለት ነው። ትምህርት ቤት ያልጀመሩ ህፃናት ምን አይነት ባህሪ ያሳያሉ? ምን አይነት እይታ ነው ያላቸው? ምን አይነት ስነልቦናዊ ግንዛቤ ያላቸው? በተለይ በሃይማኖት ተቋማት በቤተክርስቲያን ውስጥ ሲያድጉ ምን አይነት እይታ አላቸው የሚለውን ሲያስረዳ በዚህ እድሜያቸው በተለይ ከ3 ዓመት እስከ 6 ዓመት ያለው እድሜ ማለት ነው ለመግባባት የሚፈልጉትን እቃ ለመግለጽ ምልክቶችን የሚጠቀሙበት እድሜ ነው። እንዲህ አይነት ምልክቶችን ይጠቀማሉ እና በዚህ እድሜ አንድ ሰው ምን አይነት የሃይማኖት ተከታይ እንደሆነ በጥቂቱ ቢያውቁም ግን በአንድ ሃይማኖት ከአንዱ ሃይማኖት ከሌላው ሃይማኖት ያለውን ልዩነት ግን ማወቅ በጣም ይቸገራሉ፣ በጣም ይቸገራሉ። እና በዚህ እድሜ ውስጥ ከአካባቢያቸው ብዙ ነገር የሚያውቁበትና የሚረዱበት ጊዜ ነው። ልክ እንደ ስፖንጅ ናቸው። በዚህ ጊዜ ውስጥ ልክ እንደ ስፖንጅ አካባቢያቸው ያለውን ነገር ይወስዳሉ። ከአካባቢያቸው ብዙ ነገር ይማራሉ። ቋንቋ በፍጥነት ያጠናሉ። ለቋንቋ በጣም ግልጽና ክፍት ነው የሚሆኑት። በዚህ አጋጣሚ ግዕዝ ብናስተምራቸው፣ የቤተክርስቲያን ትምህርት የግዕዝ ቋንቋ ብናስጠናቸው ልጆች በቀላሉ በዚህ እድሜ ከ3 ዓመት እስከ 6 ዓመት ባለው ጊዜ ውስጥ አቀላጥፈው ለመናገር ይችላሉ ማለት ነው። በነገራችን ላይ አሁን በዚያ ባልኳችሁ እድሜ ውስጥ ነው ልጆች ስርዓት የሚይዙት፣ ስርዓት የሚያውቁበት የሚያጠኑበት ጊዜ ነው። በዚህ ሰዓት ስርዓት ያልያዘ ልጅ፣ በዚህ ጊዜ ስርዓት ያልያዝነው ልጅ መቼውንም ቢሆን ሊመለስ አይችልም ማለት ነው እና እንደ ታላላቆቻቸው ለመሆን ጥረት የሚያደርጉበት ወቅት ነው። ስለዚህ ከነሱ ፊት ያሉ ታላላቅ ወንድሞቻቸውና እህቶቻቸው በስነ ምግባር የታነጹ ሊሆኑ ይገባል። ምክንያቱም አርአያ የሚያደርጉት ትልልቆቻቸውን ስለሆነ ማለት ነው እና የሰውነት ክፍሎቻቸውን እንዲሁ አካላቸውን ማንቀሳቀስ የሚጀምሩበት የሚለማመዱበት ወቅት ነው እና ይህን አጋጣሚ ተጠቅሞ ልጆች ማማተብ መለማመድ እንዲችሉ፣ ሲበሉ መባረክ እንዲችሉ፣ አአትብ ገጽየ ወኩለንታየ ብለው እንዲባርኩ፣ እንዲህ ብለው እንዲያማትቡ የማድረግ ስርዓት ማሳየት የምንችልበት ጊዜ ነው ይህ እድሜ ማለት ነው እና በዚህ እድሜ ውስጥ አይምሯቸው ሁሉንም ነገር ለማወቅ ክፍት የሆነበት ጊዜ ነው ብለን ማጠቃለል እንችላለን ማለት ነው። እና ይሄ ማለት ስለ እግዚአብሔር ያላቸው እውቀት ከፍተኛ ነው የሚሆነው ማለት ነው። እና ይሄንን ማሳየት ይኖርብናል። እናቶች በጣም ከፍተኛ የሆነ ድርሻ አለ። ይሄ አእምሯቸው መንቃት የሚጀምርበት፣ በጣም ልጅነታቸው የሚበዛበት ጊዜ ስለሆነ ነፍሱን ለአምላኩ የተገዛ፣ ለእግዚአብሔር የተገዛ እንዲሆን አጭር ጸሎት ብናስተምረው በዚህ ጊዜ ቶሎ ይይዛል እና አጫጭር ጸሎቶችን ብናስተምራቸው መልካም ነው ማለት ነው። ሌላው ከቤተ ክርስቲያን ጋር በተያያዘ ስርዓት አምልኮን የሚመለከተውን ነገር ስናይ ከቤተ ክርስቲያን ስርዓት አምልኮ ይማራሉ ልጆች በዚህ ጊዜ ውስጥ። መንፈሳዊ ትምህርት እንደሚታወቀው ከዓለማዊ ትምህርት ተግባራዊነቱ ይበዛል። በጣም በተግባራዊ ነገር ይበዛበታል። በአካል ተገኝቶ በ40ና በ80 ቀን ልጅነት እንደተቀበሉ በአካል ሄደው ተግባራዊ የሆነ ነገር እንዳገኙ ሁሉ አሁንም በአካል ተገኝተው ማስቀደስ እንዲችሉ፣ መቁረብ እንዲችሉ፣ መስቀል መሳለም እንዲችሉ፣ መስገድ እንዲችሉ፣ መዘመር እንዲችሉ፣ ማህሌት መቆም እንዲችሉ ካደረግናቸው ከአእምሯቸው የማይጠፋ በጎ ነገር በአእምሯቸው ውስጥ እናሰርጻለን ማለት ነው። እና በዚህ ጊዜ ውስጥ እግዚአብሔርን የሚያውቁት በልምድ ነው ማለት ነው። ከ3 እስከ 6 ዓመት ጊዜ ውስጥ እግዚአብሔርን በልምድ በማግኘት ነው። በአካባቢው ጋር በመሄድ ሁኔታዎችን በማየት observe በማድረግ ነው እግዚአብሔርን ሊያውቁ የሚችሉት። እና ሕፃናት በተፈጥሯቸው ለእግዚአብሔር በጣም ቅርብ ስለሆኑ ይህንን ማድረግ ያሻል ማለት ነው። መጽሐፍ ቅዱስ ለዚህ በጣም ትልቁን የሆነ ሀሳብ ነው የሚሰጠን። ይህን ከጠቢባንና አስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሏል መድኃኒታችን ኢየሱስ ክርስቶስ። ምንድን ነው ለሕፃናት የተገለጠ ለትልልቅ ሰዎች የተሰወረ ነገር ምንድን ነው? ለሕፃናት ብዙ ነገር የተገለጠበት ሚስጥር ምንድን ነው? ምክንያቱም ሕፃናት ለእግዚአብሔር በጣም ቅርብ፣ ልባቸው የዋህ ስለሆነ፣ ከእግዚአብሔር ጋር ያላቸው ቅርበት ንጹህ ስለሆኑ፣ በንጽህና እግዚአብሔርን ስለሚቀርቡት፣ ከኃጢአት እድፍ ነፃ ስለሆኑ ማለት ነው። እና ይህንን ማሰብ ያስፈልጋል። እና ሕፃናትን እግዚአብሔር ይጠብቃል። የዐቅብ ሕፃናተ እግዚአብሔር፣ እግዚአብሔር ሕፃናትን ይጠብቃቸዋል ይላል ቅዱስ ዳዊት። ሕፃናትን የሚጠብቅ እግዚአብሔር የሚጠብቅበት ምክንያት በጣም ፍጹም የሆነ ልባቸው ቀናኢ ስለሆነ፣ ጥበብን ለማወቅና ለመረዳት በጣም ግልጽ ስለሆኑ ማለት ነው። እና ይህንን መረዳት ያስፈልጋል። በጣም ጥንቃቄ ማድረግ የሚኖርብን ነገሮች ይኖራሉ። የሚኖሩት በአሁን ጊዜ ነው። ህፃናት የሚኖሩት በአሁን ጊዜ ነው። ያ ማለት ያለፈ memory የሚባል ነገር የላቸውም። በጣም ትንሽዬ memory ነው። ያም ደግሞ በጣም ጥቂት ነው። በጣም ጥቂት ነው። አብዛኛው ነገር በአሁን ጊዜ ላይ የታነጸ ነው ማለት ነው። ስለዚህ ልባቸውን ለእግዚአብሔር ማስማረክና ለእግዚአብሔር መስጠት ያስፈልጋል ማለት ነው። እንግዲህ መጽሐፍ ቅዱስም ስለ ህፃናቱ ብዙ ብሏል። በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ እግዚአብሔር መንግስት መግባት ከቶ አትችሉም ብሏል። እና ህፃናት ወደ እግዚአብሔር መንግስት የመግባት ንጹህ የሆነ ፈቃድ አላቸው። ይኸውም ደግሞ ከኃጢአት ነፃ ስለሆኑ፣ ንጽሐ ልቦና ስላላቸው፣ ነፍሳቸው ንጹህ ስለሆነች ማለት ነው። እንግዲህ በመጀመሪያ እድሜያቸው ክልል ውስጥ በዚህ ጊዜ ውስጥ ማለት ነው ማንበብ፣ መጻፍ፣ የ mathematical የሆኑ ቁጥር ነክ ነገሮችን ብቻ አይደለም ማስተማር ያለብን። ጥሩ ነው ያንብቡ፣ ABCD ን ያንብቡ፣ ሀሁን ግዕዙን ይወቁ፣ ጥሩ ነው። Mathematics ኡን መደመር፣ ማካፈል፣ መቀነሱን ይወቁ፣ ጥሩ ነው። ግን ከዚያ ጎን ለጎን ግን ማወቅ የሚኖርባቸው ስለ እግዚአብሔር ማወቅ ያለባቸውን ነገር ማወቅ ይኖርባቸዋል። ትህትናን፣ እነዚህ የመንፈስ ፍሬዎች የምንላቸውን መልካምነትን፣ ፍቅርን፣ ደስታን፣ ሰላምን፣ ትዕግስትን መለማመድ ይኖርባቸዋል ከአሁኑ በእድሜያቸው ማለት ነው። እና ይህንን ነገር ስናደርግ ነው የእግዚአብሔር ቃልም በውስጣቸው የሚሰርጸው ማለት ነው። መጽሐፍ ቅዱስ ነገረ ቃልከ ያበርህ ወያጠብብ ሕፃናተ፣ የቃልህ ፍቺ ያብራል ሕፃናትንም ጠቢባን አስተዋዮች ያደርጋል። ይሄ የሚሆነው ልጆችን ለቃለ እግዚአብሔር ክፍት ስናደርጋቸው ነው። ለቃለ እግዚአብሔር ግልጽ ስናደርጋቸው፣ ለቃለ እግዚአብሔር ወደዛ ስናቀርባቸው ብዙ ነገሮች ላይ የተሻለ ነገር ይኖራቸዋል ማለት ነው። እና በዚህ ጊዜ የቅዱሳን ሕይወትን መተረክ፣ ማንበብ፣ በድራማ መልክ እንዲያቀርቡ ማድረግ፣ መተወን፣ ቤት ውስጥ የካህናትን ልብስ አይነት ለብሰው ጠምጥመው መጸናጽሉን መቋሚያውን ይዘው ቤት ውስጥ ያን ነገር በተውኔት መልክ ቢያቀርቡት ለልጆቹ ትልቅ የሆነ ፋይዳ ነው የሚኖረው ማለት ነው በእድገታቸው ውስጥ። እንግዲህ ቅዱስ ቀለሜንጦስ ዘእስክንድርያ ለሕፃናት የመጀመሪያው ትምህርት ቤት ዘላለማዊ ሕይወትን ስለሚሰጠው ዘላለማዊ አምላክ መማር ነው ብሏል። ይሄንን ያለበት ትልቁ ምክንያት የመጀመሪያው ከሁሉ ነገር በፊት፣ ሌላ ነገር ከመማራቸው በፊት፣ ሌላ እውቀት ከመቅሰማቸው በፊት ማወቅና መረዳት ያለባቸው ስለ እግዚአብሔርና ነገረ እግዚአብሔር መሆን አለበት። ወላጆች በዚህ ሰዓት ማወቅ ያለባቸው ነገር ከህፃናት የሚማሩት ከወላጆቻቸው ነው።
ከወላጆቻቸው ነው። ወላጆቻቸው ራሳቸው አድርገው ያልሞከሩትን ነገር ለልጆቻችሁ አድርጉ ማለት በጣም ይከብዳል። አስቀድሰው፣ ቆርበው፣ መጽውተው፣ ማህሌት ቆመው፣ ሰዓታት ቆመው ሊያሳዩአቸው ይገባል። ካልሆነ እውነትነቱን የሚያምኑበት ሁኔታ በጣም ዝቅተኛ ነው የሚሆነው። ስለዚህ መምህራነ ቤተ ክርስቲያንም ወላጆችም ባላደራዎች ናቸው ማለት ነው እና ሕፃናት የዋሃን ስለሆኑ በዚህ ጊዜ ውስጥ ሰይጣንም የማድረግ፣ መልአክም የማድረግ፣ ቅዱሳንም የማድረግ አሊያም ደግሞ የረከሱ ማድረግ ይሄንን ነገር የማድረግና ሰዓሊ ልክ ቀለም በጥብጦ እንደሚስል አይነት ስዕል በልጆች ላይ ከባድ የሆነ ተጽዕኖ መፍጠር እንችላለን ማለት ነው እና ይሄንን ማድረግ ይጠበቅብናል። ሕፃናት ለእግዚአብሔር በጣም ቅርብ ናቸው። ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት የእነርሱ ናትና የተባሉት ሕፃናት ናቸው። በማቴዎስ ወንጌል ምዕራፍ 19 ቁጥር 13 ላይ ይሄ የተባለው ለሕፃናት ነው። አትከልክሏቸው ይምጡ፣ መንግስተ ሰማያት እንደዚህ ላሉት ናትና። እንግዲህ መንግስተ ሰማያትን ለመውረስ ሰው ሕፃን መሆን አለበት። ልክ የሕፃን ባህሪ የሕፃን ማንነት ሊኖረው ይገባል ማለት ነው እና ሕፃናት በዚህ ደረጃ ለመንግስተ ሰማያት ቅርብ የሆኑ አካላትን ነው እያስተማርን ያለ ነው ማለት ነው እና በዚህ ደረጃ ይህንን እንድንረዳው ነው። ሌላኛው ሁለተኛውን ሀሳብ በጄን ቬዥ በተናገረው ውስጥ ትምህርት የጀመሩ ሕፃናት በሚለው ደግሞ ከ7 ዓመት እስከ 10 እስከ 11 ዓመት ያሉ ሕፃናትን ነው። በዚህ ስለ ሃይማኖታቸው ለማወቅ በጣም ፍላጎት የሚያሳዩበት እድሜ ነው። በዚህ እድሜ ውስጥ ቁጭ ብሎ የሚማሩበት ጊዜ አይደለም። በጣም መቀመጥ አይችሉም። ስለዚህ በሚያዩት፣ በሚዳስሱት ነገር፣ በሚነኩት ነገር ነው ይበልጥ የሚማረኩት። የሚማሩትም በእንደዚህ አይነት ሁኔታ ነው ማለት ነው። ስለዚህ ጥልቅ የሆነ የሃይማኖት ትምህርት እና ልዩነትን፣ ለምሳሌ አንዱ ሃይማኖት ከሌላው ሃይማኖት ያለውን ልዩነት ለማሳወቅ ጥረት ማድረግ አይጠበቅብንም። ለምን? በዚህ ውስጥ ይሄን ነገር ለመረዳት ለማብራራት በጣም ስለሚቸገሩ፣ confused ስለሚሆኑ ማለት ነው። ለምሳሌ ስለ ጸሎት ብናስብ ጸሎት ሲደረግ ምን እንደሚደረግ፣ መጀመሪያው እንዴት እንደሆነ፣ መጨረሻው እንዴት እንደሆነ፣ ምን እንደሚባል እነዚህ ነገሮች ሊያስረዱን ይችላሉ። ጸሎት ምንድን ነው ብለን ብንጠይቃቸው። ነገር ግን በጸሎት ውስጥ የምናገኘውን ጥቅም፣ ከዛ ባለፈ የዘለለውን ውስጣዊ ስሜትን እንዴት እንደሚገዛ፣ ስሜታችንን እንዴት እንደሚይዝ፣ እነዚህና መሰል የሆኑ ነገሮችን ግን ማስረዳት ይከብዳቸዋል ማለት ነው። እንግዲህ ከ7 ዓመት በላይ ያሉ ሕፃናት እንዲቆርቡ ቤተክርስቲያን እንዲሳለሙ ማድረግ ብቻ አይደለም መደረግ ያለበት። ከ7 ዓመት በላይ ከሆነ ሕፃን ልጅ እነዚህ ነገሮች ብቻ እንዲያደርግ ማስገደድ የለብንም። ከዚያም ባለፈ የቤተክርስቲያን አካላት ስለሆኑ መገኘታቸው፣ ቤተክርስቲያን ውስጥ የመገኘታቸው ምክንያት ምን እንደሆነ ልንነግራቸው ይገባል። ቤተክርስቲያን ምን ማለት እንደሆነች ልንነግራቸው ያስፈልጋል። እንግዲህ የሰንበት ቅዳሴ ከቤተክርስቲያን ከቤተሰብ አባላት ጋር እንካፈላለን። ይሄ ሲሆን ወደ ቁርባን ጠዋት ለቅዳሴ ወይም ደግሞ ከሰዓት ለቅዳሴ ወደ ቁርባን የሚሄዱ ከሆነ ቀድመን ከአንድ ቀን በፊት ልብሶቻቸውን ማስተካከል፣ ልብሳቸውን አጠገባቸው ማድረግ፣ ቅዳሜ ማታ ከሆነ ቅዳሜ ማታ ልብሳቸውን ማዘጋጀት፣ ልብሳቸውን ማሳየት፣ የሚለብሱትን eager እንዲሆኑ ፍላጎት እንዲኖራቸው ያን ነገር ማሳየት፣ እንዲሁም ደግሞ የሚሄዱበትን ቦታ፣ ነገ ቁርባን ቅዱስ ቁርባን የሚቀበሉበትን ቦታ ማስረዳት፣ ለምን እንደሚቆርቡ ማስረዳት፣ ንጽህናቸውን መጠበቅ፣ ይሄንን ስናደርግ በጣም ውጤታማ እንሆናለን። እነዚህን ህፃናት ቤተ መቅደስ ውስጥ ባላቸው ሁኔታም ደግሞ የራሱን የቻለ የወላጅና የቤተክርስቲያን ኃላፊነት አለ። ከመግባታቸው በፊት ጸጥታ እንደሚያስፈልጋቸው መንገር ያስፈልጋል። ቅዳሴ ከመጀመራችን በፊት ቀደም ብሎ መገኘት ያስፈልጋል። እንደ ወላጅ ቀድመን ከቅዳሴ በፊት መገኘት ይኖርብናል ማለት ነው። ከቅዱስ ቁርባን በኋላ ስርዓተ ቁርባኑ ተፈጽሞ ቅዱስ ስጋውና ክቡር ደሙን ከበሉና ከጠጡ በኋላ ደግሞ ቤት ወጥተው ማረፍ፣ ከጨዋታ መቆጠብ እንዳለባቸው ልናስረዳቸው ይገባል። ይህንን አስረግጠን ልንነግራቸው ይገባል ማለት ነው። ሶስተኛውና በጄን ፔጅ theory ውስጥ ወይም ደግሞ ጽንሰ ሀሳብ ውስጥ የተጠቀሰው ነገር ከ11 ዓመት በላይ ያሉ ህጻናት ስለ ሃይማኖት ያውቃሉ፣ ይረዳሉ። ለማስረዳት ፍላጎታቸውም ደግሞ በጣም ይጨምራል። እነሱም ፍላጎት አላቸው። ለማስረዳት ብንሞክርም የመስማት የማዳመጥ ፍላጎታቸው በጣም ይጨምራል ማለት ነው እና እነዚህ ህጻናት፣ በዚህ እድሜ ያሉ ህጻናት በቀላል አቀራረብ ነገሮችን ለማስረዳት መሞከር ውጤታማ ያደርገናል ማለት ነው።
ኦርቶዶክሳዊ የሆነ ቤተሰብ የህፃናት አስተዳደግ ውስጥ በቤት ውስጥ ምን መምሰል አለበት? ቤታችን ውስጥ ኦርቶዶክሳዊ ህፃን እንዴት ነው ማደግ ያለበት? እንግዲህ ህፃናት ቤት ያልተማሩትን ነገር ቤተክርስቲያን ይዘው ይመጣሉ ማለት በጣም ይከብዳል። ምን አይነት ባህሪ እንዳላቸው ብዙ ጊዜ የምናውቀው ከቤት ከወጡ በኋላ ነው። ቤት ከወጡ በኋላ ከሰው ጋር ሲቀላቀሉ የልጆቹን ባህሪ እንረዳለን። ምን አይነት ባህሪ እንዳላቸው እናውቃለን ማለት ነው። ለምሳሌ አንድ ልጅ ዶክተር እንዲሆን እንፈልጋለን። ነገር ግን ሀዘኔታ የሌለው፣ ትህትና የሌለው ከሆነ ምንም አይጠቅመውም። አሻንጉሊቶቻቸውን ሲገሉ እኛ የ artificial ሽጉጥ ገዝተን የምንሰጣቸው፣ አሻንጉሊቶቻቸውን ሲገሉ እናጨበጭብላቸዋለን። ይሄ ከሆነ በትክክልም ለልጆቹ እየሰበክንላቸውና እየነገርናቸው ያለው ነገር በትክክል መረዳት ይከብደናል። ሀብታም እንዲሆኑ እነግራቸዋለን። እኛ መጽውተን ያላሳየናቸውን ነገር ልጆቹ ነገ ሀብታም ሲሆኑ፣ ባለጸጎች ሲሆኑ፣ ድሆችን ዞር ብለው የማያዩና የማያግዙ ሰዎች ሆነው ልናገኛቸው እንችላለን ማለት ነው። እና ህፃናትን መቅረጽ በዚህ ደረጃ ያስፈልጋል። እኛ በወላጅነታችን ውስጥ የምናውቀውና የምንረዳው ነገር በተለይ በከተማ አካባቢ ለህፃናት የምናወጣው፣ ለመዝናኛ የምናወጣው ነገር በጣም ውድ ነገሮችን እንከፍላለን። ለመዝናኛ ብዙ ውድ ነገሮችን እንከፍላለን። ትኬቶችን፣ ፓኬጆችን እንከፍላለን፣ ገንዘብ እናወጣለን። ነገር ግን የቤተ ክርስቲያን ትምህርት እንዲማሩ፣ የግዕዝ ትምህርት እንዲማሩ፣ ውዳሴ ማርያም፣ የቅዱስ ዳዊትን መዝሙር በቃላቸው እንዲማሩ ግን ትንሽዬም ክፍያ ቢሆን ከፍለን ለማስተማር ፈቃደኞች አይደለንም። ይሄንን ለማድረግም በክፍያም እንኳን ባይሆን ቤተክርስቲያን በነፃ ላስተምርላችሁ ብላ እጆቿን ዘርግታ ነው የምትጠብቀን። ይሄንን ለማድረግ ፈቃደኞች እንኳን አይደለንም እና ይሄንን ማወቅ መረዳት ያስፈልጋል። እንግዲህ ጓደኞቻቸውን እንዲወዱ ማድረግ፣ ለጓደኞቻቸው ክብር እንዲኖራቸው ማድረግ፣ ስለ ሃይማኖታቸው በልበ ሙሉነት እንዲመሰክሩ የምናደርግበትም እድሜ ይሄ ነው። ከ7 ዓመት በላይ ያለው እድሜ፣ ይቅርታ፣ ከ11 ዓመት በላይ ያለው እድሜ ስለ ሃይማኖታቸው በልበ ሙሉነት እንዲመሰክሩና በሌላው ሰው ላይ እንዴት ተጽዕኖ ማሳደር እንዳለባቸው የምንነግርበት ጊዜና ወቅት ቢኖር ይሄ ነው። እንግዲህ ይታወቃል፣ በዚህ እድሜ ውስጥ ልጆች ቤተክርስቲያን ውስጥ አስቸጋሪ የሚሆኑበት ጊዜ ነው። በዚህ አስቸጋሪ ጊዜ ውስጥ ግን ወደ አስቸጋሪ ባህሪ ካየንባቸው ሁኔታዎችን አቁመን ወደ ቤታቸው መመለስና የችግሩን መነሻ ምክንያት ማስተካከል ይኖርብናል እንጂ በችግሩ ላይ ችግር መፍጠር አይጠበቅብንም። ያው ልጆቹ በዚህ ጊዜ ትንሽ አስቸጋሪ ባህሪ ሊኖራቸው ስለሚችል ማለት ነው። የህፃናትን ፈቃድ ብቻ የምንቀበል ከሆነ ደግሞ ብዙ ጊዜ ልጆች ራስ ወዳድ ሊሆኑብን ይችላሉ። ከነሱ ፈቃድ ብቻ የምንጠብቅ ከሆነ ወይም ደግሞ እነሱ ያሉትን ነገር ብቻ ሁሌ የምናረግ ከሆነ ይሄ ራስ ወዳድነታቸውን ይጨምረዋል። አንዳንድ ጊዜ አይሆንም መባልን ማወቅ አለባቸው ህጻናት። አይሆንም መባልን መረዳት አለባቸው። ለምሳሌ የሚበሉትንና የሚጠጡትን ነገር የተወሰነ ጊዜና ሰዓት አስቀምጠንላቸው በዚያ በተቀመጠላቸው ሰዓትና ጊዜ ነው መብላትና መጠጣት ያለባቸው። ይሄንን ነገር ተላልፈው በራሳቸው ፈቃድ ካደረጉትና እኛም ነገሩን አለሳልሰን ካለፍነው ልጆች ደካማ ጎናችንን ያገኙታል ማለት ነው። ስለዚህ በደካማ ጎናችን ሊጠቀሙብን ይችላሉ እና በዚህ አጋጣሚ የእነሱን ፍቃድ ብቻ እንደመከተል በጣም አሳሳቢ ነገር ስለሆነ እንደፈለጉ እንዳያደርጉን አንዳንድ ጊዜ no ማለት፣ አይሆንም ማለትን መልመድ አለብን። ምክንያቱም አንዳንድ ጊዜ ልጆች አልቅሰው የሚሰጣቸውን ነገር ነገም ደግሞ አልቅሼ ነገ ይሰጠኛል የሚል አመለካከትና ግምት ስላላቸው ማለት ነው። እና በሀዘኔታ አማካኝነት ሀዘን አዝነን ያወጣነውን ሕግ ምንሽር ከሆነ በዚህ ደረጃ ልጆች ስርዓታቸው ከስርዓት የወጡ፣ ከስርዓት ፈቀቅ ሊሉ ይችላሉ ማለት ነው። ህፃናት በየቀን ውሏቸው ብዙ ጊዜ ልጆችን በየቀን ውሏቸው የመቆጣጠር ስራና ኃላፊነት ይኖርብናል እንደ ወላጅ። ከቤተ ክርስቲያን ሲመለሱ፣ ወደ ቤተ ክርስቲያን ሲሄዱ፣ ወደ ትምህርት ቤት ሲሄዱ፣ ከትምህርት ቤት ሲመለሱ፣ በእነዚህ ሁሉ ውስጥ ሶስቱ ነገሮች ቤተ ክርስቲያን፣ ቤትና ትምህርት ቤት መለያየት የለባቸውም። እያንዳንዱ ነገር መቆጣጠር ያስፈልገናል ማለት ነው። እንግዲህ ቤተክርስቲያን ባለው፣ ከቤተክርስቲያን ውጭ ባለው በየቀን ውሏችን እንቅስቃሴ ውስጥ የመጀመሪያው ነገር ከህፃናት ጋር ባለን ግንኙነት በጧት ከቤት ከመውጣታችን በፊት እኛ ጋር እንዲጸልዩ ማድረግ። እኛ ይሄንን የምናከብር ከሆነ እውነተኛ ሰዎች እንደሆነ ሊገምቱ ይችላሉ። የቤተሰብ አካላት ጠዋት ጸሎት የማያደርጉ የቤተሰብ አካላት ካሉ ያላደረጉበት ምክንያት በስራ ምክንያት አምሽቶ የሚገባ ሰው ሊኖር ይችላል። ያንን በአሳማኝ ሁኔታ ማስረዳት ይኖርብናል። ቤት ውስጥ ለቤት ሰራተኛ ህፃናትን ከስልክና ከቴሌቪዥን ጋር ደግሞ ትቶ መሄድ አስፈላጊም አይደለም። በዚህ Impact of Technology on Kids Today and Tomorrow በሚል አንድ በወጣ ጥናት ላይ ህጻናት ለቴሌቪዥንና ለስልክ፣ በተለይ የሚነካካ ስልክ አጠገባቸው ካለ አይምሯቸው በአግባቡ መስራቱን ያቆማል ይላል። እንደ መነሻ ምክንያት የሚያቀርባቸው የሚያመጣውን ተጽዕኖ ሲያስረዳ አይናቸው ይጎዳል፣ ተግባቢና ተጫዋች የሆኑ ልጆች ተግባቦታቸውን ይቀንሳል። ከዚያም ባለፈ ደግሞ የትኩረት አቅጣጫቸው አንድ ጉዳይ ላይ ብቻ ስለሚሆን የትኩረት አቅማቸው ይቀንሳል። ለህፃናት ድባቴ ወይም ደግሞ depression ለምንለው በሽታም ያጋልጣቸዋል። ምክንያቱም ረጅም ጊዜ screen ላይ ስለሚያፈጡ ማለት ነው። በትምህርታቸው የውጤት መቀነስን ሊያሳዩ ይችላሉ። ከዛም ባለፈ በ hacker ኦችና ስርቆት ወንጀለኞች ለጾታዊ ትንኮሳም ሊያጋልጧቸው ይችላሉ። ምክንያቱም ረጅም ጊዜ ኢንተርኔት ላይ ስለሚውሉ በዚህ አጋጣሚ ልጆቻችንን ከዚህ መቆጠብ ይኖርብናል። ረጅም ጊዜ ደግሞ ወንበር ላይ ተቀምጦ ስልክ እየነካኩ ቴሌቪዥን እያዩ መቀመጥ ለ obesity ወይም ደግሞ ለውፍረት ያጋልጣል እና እንዲህ እንዲህ አይነት ነገሮችን መቆጣጠር ያስፈልጋል። Cyber bullying የተባለም ነገር አለ። Cyber bullying የምንለው ህጻናት ከጓደኞቻቸው ጋር ሆነው ባሉበት ቤት የተለያየ ቦታ ሆነው game ከጓደኞቻቸው ጋር ይጫወታሉ። ይሄ እርስ በርስ በሚያደርጉት ግንኙነት፣ በሚያደርጉት ጨዋታ ረጅም ጊዜ ነው የሚያጠፉት። ማህበራዊ ድረገጾች ላይ ብቻ መግባባት ማለት ማህበራዊ ድረገጾች ላይ ብቻ መሆኑን ይረዱና በአካል ከሚያገኙት ሰው ጋር ላይግባቡና ላያወሩ ይችላሉ ማለት ነው። እና ኃላፊነት መስጠት ለልጆች፣ ለሌላ ሰው ንብረት በአደራ እንዲጠብቁ ማድረግ፣ ያንተ አይደለም አትንካ ብሎ ልጆችን ማስደንገጥም አያስፈልግም። ለምን? ኃላፊነት ከሰጠናቸው ያን ነገር handle ማድረግ ስለሚችሉ ማለት ነው። እንግዲህ አንድ ነገር ከኛ ሲወስዱ በዚህ እድሜያቸው አስፈቅደው መውሰድ እንዳለባቸው ልንነግራቸው የሚገባበት እድሜ ነው። ህጻናት ሲያጠፉ በነገራችን ላይ ይቅርታ ለማድረግ ፈቃደኛ ካልሆኑ፣ ያን ነገር ይቅርታ በአንድ ጥፋት ይቅርታ ለማድረግ ፈቃደኛ ካልሆኑ በራሳቸው መንገድ መጥተው ይቅርታ እስከሚሉ ድረስ ይቅርታ እንዲጠይቁ ማድረግ የለብንም። ምክንያቱም ልጆች አመፀኛ ሊሆኑ ይችላሉ በዚህ ውስጥ እና ቆይተን ጥፋቱን መንገር፣ ማስረዳት፣ በራሱ ጊዜ ይቅርታ እንዲጠይቅ ማድረግ በጣም የተሻለ መፍትሄ ነው የሚሆነው። ህጻናት በትምህርት ቤት ወይም ደግሞ በዓለም ውስጥ ደግሞ የራሱን የቻለ ቁጥጥር እና እንትን ይፈልጋል ማለት ነው። እና እነዚህና መሰል ነገሮችን ማሰብ ይጠይቃል ማለት ነው። ለአሁኑ በዚህ ይበቃናል። የሚቀጥለው ክፍል ቀጣዩን እንመለከታለን። ወስብሐት ለእግዚአብሔር።